إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله. اللهم لا سهل إلا ما جعلته سهلا وأنت تجعل الحزن إذا شئت سهلا. ውድ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ የሱረቱል ቡሩጅ ተፍሲር ይዤላችሁ ነው የቀረብኩት። روى الإمام أحمد عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وآله وسلم كان يقرأ في العشاء الآخرة بالسماء ذات البروج. የዒሻ ሰላት ላይ والسماء ذات البروج ያነቡ ነበር የአላህ መልእክተኛ ይላል ይሄ ሐዲስ። የዚች ምዕራፍ ስም ሱረቱ السماء ذات البروج እንደሆነ ያመለክታል ይሄ ሐዲስ። በሌላ ሐዲስ ደግሞ أخرج الإمام أحمد عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم أمر أن يقرأ بالسماوات، ሰማዋት እንዲነበቡ አዘዋል አሉ። ذات البروج والسماء والطارق እና እነዚህን በአጠቃላይ ለማለት ነው። ሱረቱ السماء ذات البروج፣ ሱረቱ السماء والطارق ተብላ ልትጠራ ትችላለች ማለትን ያመለክታል። በብዙ ቀደምት መሳሒፎችና በሐዲስ መዛግብቶች እንዲሁም በተፍሲር መጻሕፍቶች ሱረቱል ቡሩጅ ተብላ ተጠርታ እናገኛለን። በመካ የወረደች መሆኗ በኢጅማዕ የተረጋገጠ ነገር ነው። 26ኛ ምዕራፍ ናት። በአወራረድ ቅደም ተከተል ከሱረቱ ወሸምሲ በኋላ ከሱረቱ ቲን በፊት እዚህ መካከል ነው የወረደችው። 22 አንቀጾችን ያካተተች ምዕራፍ ናት። ትኩረት የሰጠቻቸው ጉዳዮችን በተመለከተ መጀመሪያ ሙእሚኖችን በመካ ላይ ይፈታተኑ የነበሩት ከሃዲዎች ከቀደምት ህዝቦች ምሳሌ እንዳላቸው፣ በአላህ ያመኑ ሰዎችን ጉድጓድ ቆፍረው ጉድጓድ ውስጥም እሳት አንድደው እንዴት ሲያሰቃዩ እንደነበረ በመጥቀስ መጨረሻ እነዛ ሰዎች አላህ በላ እንዳወረደባቸው፣ ዛሬ እየተፈተኑ ያሉት ሰሓቦችም መጠንከር እንደሚገባቸው ማስተማር ምዕራፏ ያተኮረችበት ዋነኛ ጉዳይ ነው። በእናንተ አልተጀመረም ከኩፋሮች በኩል መበደል። እንደውም እናንተ ያን ያህል የከፋ ችግር አላጋጠማችሁም፣ በርቱ ለማለት ነው። ከዚያም ቀጥሎ የአላህ ስብሓነ ወተዓላ ኃይል አቻ የሌለው ስለሆነ ሙሽሪኮች የዚህን ጥፋታቸውን ዋጋ ማግኘታቸው የማይቀር መሆኑን፣ ሙእሚኖች ደግሞ ለዘላለም ተድላና ለዓለማዊ ድል የሚበቁ መሆናቸውን ማብሰር ነው። ከዚያም ሙእሚኖች አላህ ዘንድ ያላቸውን ክብር ትገልጻለች። ወደ መጨረሻ አካባቢ ፊርዓውንን እና የሰሙድ ህዝቦችን በመጥቀስ የአላህ መልእክተኞች መጨረሻ ላይ እንዴት ለድል እንደበቁ፣ የአላህ ጠላቶች ደግሞ እንዴት እንደወደቁ ታስገነዝባለች። አስተምህሮት ይሆን ዘንድ ይሄንን ትጠቅሳለች ማለት ነው። ጠቅለል ባለ መልኩ ይህን ትመስላለች። ወሰማኢ ዛቲል ቡሩጅ፣ የቡርጆች ባለቤት በሆነችዋ ሰማይ እምላለሁ። ወልየውም ልመውዑድ፣ በተቀጠረውም ቀን እምላለሁ። ቁቲለ አስሓቡ ልኡኽዱድ፣ የጉድጓዳ ባለቤቶች ተረገሙ ወይም እርግማን በነሱ ላይ ይስፈን። ቁቲለ ቢማዕና ሉዒነ ስለሚፈስሩ ነው። አናሪ ጉድጓዷም ደግሞ የእሳት የሆነች፣ ዛት ልወቁድ የመንቀልቀል ባለቤት፣ ኢዝሁም ዐለይሃ ቁዑድ እነርሱ በእርሷ ላይ ተቀምጠው በነበረ ጊዜ፣ ወሁም ዐላ ማ የፍዐሉነ ቢልሙእሚኒነ ሽሁድ እነርሱም በምእምናን ላይ በሚፈጽሙት ነገር ምስክሮች ናቸው። ወማ ነቀሙ ሚንሁም ምንም አልጠሉባቸውም በሙእሚኖች ላይ፣ ኢላ አን ዩእሚኑ ማመናቸውን ካልሆነ በስተቀር፣ ቢላሂ ልዓዚዝ ልሐሚድ ሐያልና ምስጉን በሆነው አላህ ማመናቸውን ካልሆነ በስተቀር ሌላ ምን ክፋት ተገኘባቸው? አለዚ ለሁ ሙልኩ ሰማዋት ወልአርድ የሰማያትና የምድር ንግስና በእጁ የሆነችው አላህ የእርሱ፣ ወላሁ ዐላ ኩል ሸይእን ሸሂድ አላህ በሁሉ ነገር ላይ ምስክር ነው። ኢነ ለዚነ ፈተኑ ልሙእሚኒን እነዚያ ምእምናንን ያሰቃዩ፣ ዐዘቡ ልሙእሚኒን ማለት ነው። ወልሙእሚናት ምእመናትንም የፈተኑ፣ ሱመ ለም የቱቡ ከዛም ወደ አላህ ያልተመለሱ ይቅር በለን ያላሉ፣ ፈለሁም ዐዛቡ ጀሀነም ለነሱ የጀሃነም እሳት አላቸው። ወለሁም ዐዛቡ ልሐሪቅ የቃጠሎ እሳትም የቃጠሎ ቅጣትም ለነሱ አለ። ዐዛቡ ጀሀነም የጀሃነም ቅጣት፣ ዐዛቡ ልሐሪቅ የቃጠሎ ቅጣት አላቸው ይላል። አላህ ስብሓነ ወተዓላ በሰማይና በቡሩጆቿ ማለት፣ ቡሩጅ ማለት አኑጁሙ ልዒዛም ታላላቅ ከዋክብቶች ናቸው። ብዙ አይነት ከዋክብት ነው ያሉት በሰማይ ላይ። ሱረቱል ፉርቃን ላይ እንደሚገልጸው ተባረከ አለዚ ጀዐለ ፊ ሰማኢ ቡሩጃ ወጀዐለ ፊሃ ሲራጃን ወቀመረን ሙኒራ። በሰማይ ላይ ትላልቅ ከዋክብቶችን ያደረገ ጌታ፣ በእርሷም ውስጥ መብራትና ብርሃን ሰጪ ጨረቃን ያደረገ ጌታ በረከቱ በዛ ብሎ ገልጿል። ስለዚህ ቡሩጅ የሚባሉት النجوم في قول كثير من السلف ከዋክብት ማለት ነው። ወይ ደግሞ ቡሩጅ የሚባሉት የሰማይ ጠባቂዎች ያሉባቸው ናቸው። البروج التي فيها الحرس ይላል። በሰማይ በህዋ ላይ አላህ ያስቀመጣቸው የሰማይ ዘበኞች የሚቀመጡባቸው ህንፃዎች አሉ። ወይም ቡሩጅ ማለት ውበት ማለት ነው። በረጀ ቡሩጀን بمعنى ظهر ይመጣል። السماء ذات البروج ذات الخلق الحسن አስደናቂ በሆነ አፈጣጠር የተፈጠረች የዚህ ባለቤት በሆነ ሰማይ እላለሁ ይላል። واختار ابن جرير أنها منازل الشمس والقمر። ኢብኑ ጀሪር የፀሐይና የጨረቃ የጉዞ ምህዋሮች ናቸው። ፀሐይ በየቀኑ የምትጓዝበት ሂደት አላት። ጨረቃም እንዲሁ። ምድር ትሽከረከራለች፣ ትንቀሳቀሳለች ሲባል ፀሐይ ዝም ብላ ተቀምጣለች ማለት አይደለም። ፀሐይ የራሷ ጉዞ አላት። ወሸምሱ ተጅሪ ሊሙስተቀር ለሃ ብሎ አላህ እንደገለጸው። ስለዚህ ቡሩጅ ማለት የእሷ የጉዞ ምህዋር ነው፣ ከነ ሙሉ ፕላኔቶቿ ማለት ነው። ወልየውም ልመውዑድ በተቀጠረው ቀን እምላለሁ አለ። የተቀጠረው ቀን ቅያማ ነው። ቅያማ ላይ የማይሳተፍ ፍጡር የለም። አላህ ስብሓነሁ ወተዓላ ሁሉንም እንደየሚገባው ዋጋ ለመስጠት ለዳኝነት ለፍርድ የቀጠራት ቀን ናት።
ወሻሂድ ወመሽሁድ እሳ፣ ሻሂድ ማለት ተሳታፊ ማለት ነው፣ ወይንም ምስክር ማለት ነው። መሽሁድ ማለት የሚሳተፉበት፣ የሚገኙበት ወይም የሚመሰከርበት ነገር ማለት ነው። የቃሉ ትርጉም ይሄ ነው። ታዲያ ሻሂድ ሌላ ማዕናሳ አለው ወይ? አዎ፣ ሻሂድ ማለት ሓዲር ማለት ነው፣ የሚገኝ። ቂለ ሁወ የውም ልጁምዓ፣ የጁምዓ ቀን ማለት ነው። ወሁወ ኸይሩ የውምን ጠለዐት ፊህ ሸምስ፣ ፀሐይ ከወጣችባቸው ቀናቶች ሁሉ በላጭ የሆነ ቀን ነው። አላህ መቼስ ለአንድ ፍጥረት ብልጫውን የሚሰጠው እሱ ነው፣ የኽልቁ ማ የሻእ ወየኽታር ስለሆነ። ስለዚህ ጁምዓ ብልጫ ሰጥቷል። በጁምዓ ውስጥ ደግሞ አንዲት ሰዓት አለች። በዛች ሰዓት አንድ ሙእሚን ቆሞ አላህን ከለመነ ማግኘቱ ማይቀር። ما من عبد مسلم يسأل الله فيها خيرا إلا أعطاه إياه ولا يستعيذ فيها من شر إلا أعاذه ይላል። መሽሁድ እሳ የሚሳተፉበት ማን ነው? የዓረፋ ቀን ማለት ነው። ዓረፋ ቀን ላይ እንግዲህ አያሌ ሙእሚኖች ከሁሉም የዓለም አቅጣጫ ተመው እዚያ ቦታ ላይ ይሳተፋሉ። የሽሀዱነ ዛሊከ አልመውቂፍ ይሄ ነው ተብሎ ተፈስሯል። اليوم الموعود يوم القيامة والشاهد يوم الجمعة والمشهود يوم عرفة ويوم الجمعة ذخره الله لنا። يوم الجمعة አላህ ለእኛ ያስቀመጠው ነገር ነው የሚል ሐዲስ ኢብኑ ጀሪር ዘግበዋል። ይሄ ነው። የውም አልቅያማ መሽሁድ ሊባል ይችላል። لأنه يشهده كل الناس፣ ሁሉም ሰው የሚገኝበት ነው። ሱረቱ ሁድ ላይ እንደገለጸው ذلك يوم مجموع له الناس وذلك يوم مشهود፣ ሰዎች ሁሉ የሚሰበሰቡበት ቀን ነው፣ ሁሉም የሚጣድበት የሚገኝበት ቀን ነው ይባላል። ወይም ሻሂድ ማለት ምስክር ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ምስክሩ። መሽሁድ የተባለው የቅያማ ቀን ነው። እሳቸው ምስክር መሆናቸውን ቁርአን ገልጿል። ፈከይፈ ኢዛ ጂእና ሚን ኩል ኡመትን ቢሸሂድን ወጂእና ቢከ ዐላ ሃኡላኢ ሸሂዳ፣ ከሁሉም ህዝብ ላይ ምስክር ባመጣን ዕለት አንተንም ደግሞ በእነዚህ ላይ ምስክር አድርገን ስናመጣህ እንዴት ይሆን ይሆን ይላል። ቅያማ ዛሊከ የውሙ መጅሙዕ ለሁ ናስ በሚለው መሽሁድነቷ ተገልጿል። እንግዲህ አንድ አያ ከአንድ በላይ ማዕና ሊኖረው ይችላል። ሁሉም ደግሞ ሰሒህ ሊሆኑ ይችላሉ። ተቃራኒነት የላቸውም ማለት ነው። ወይም ሻሂድ ያለው አላህ ራሱን ነው። አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ምስክር ስለሆነ ወከፋ ቢላሂ ሸሂደን ብሎ እንደገለጸው፣ መሽሁድ ደግሞ እኛ ነን፣ ፍጥረት ዓለሙ አላህ በእኛ ላይ የሰራነውን ይመሰክርብናል ስለሚያውቀው፣ መላኢካዎቹ መስክረው መዝገቦቹ መስክረው እንደገና ረቡል ዓለሚንም አውቃለሁ፣ አይቻለሁ፣ ሰምቻለሁ፣ ይሄን ሰርተሃል ይላል። በዚህም ይፈሰራል። አላ ኩል ሓል በእነዚህ ነገሮች ሙሎ ሲያበቃ አላህ ከመሐላ በኋላ የሚያረጋግጥልን ነገር ቁቲለ አስሓቡል ኡኽዱድ፣ የጉድጓዷ ባለቤቶች እርግማን በእነሱ ላይ ይስፈን። ጁምለቱን ኸበርየቱን ለፍዘን ኢንሻኢየቱን ማዕናን፣ እርግማን በእነሱ ላይ ይውረድ። ጉድጓዷ ምንድናት ካላችሁ እሳት ናት። አናሪ ዛቲል ወቁድ፣ ለዚያውም የመንቀልቀል ባለቤት ናት። ኢዝ ሁም ዐለይሃ ቁዑድ፣ እነሱ በእሳቷ ዙሪያ ሰውን እሳት ውስጥ ጥለው ልክ ማገዶ የማገዱ ይመስል እዳር ተቀምጠው ይታዘባሉ።
ወሁም ዐላ ማ የፍዐሉነ ቢልሙእሚኒነ ሹሁድ፣ በሙእሚኖች ላይ በሚሰሩት እነሱ ምስክሮች ናቸው። እንደው ሰቅጥጧቸው ነገሩ ከብዷቸው እንኳን ከአካባቢው አራቁም። እሳት አንድደው በጉድጓድ ውስጥ እሳቱ ሲንቀለቀል እየያዙ በአላህ ያመኑ ሰዎችን ወንጀላቸው ማመን ብቻ ሆኖ፣ እንዲህ አይነት ጭካኔ በሰው ልጅ የሚገርም ነገር ነው። ግን አለ። የሚገርመው ይሄ ነው። የሰው ልጅ ወደ ደግነት ሲሰማራም እስከ ጥጉ ደግ ሊሆን ይችላል። ሲከፋ ደግሞ እዚህ ደረጃ ይደርሳል። ለምን አላህ አንድ ነው ትላለህ ብለው ይሄ ወንጀል ሆኖ የገዛ ወገኖቻቸውን እሳት ውስጥ ማግደው እዳር ደግሞ ቁጭ ብሎ ይሞቃሉ። አላህ ምን አለ? ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ ልዓዚዝ ልሐሚድ፣ ሀያልና ምስጉን በሆነው አንድ አላህ ማመናቸውን ካልሆነ በስተቀር ሌላ የጠሉባቸው ነገር የለም። ነፍስ አጥፍተው፣ ንብረት አጥፍተው፣ ሰው ጎድተው፣ ወንጀል ፈጽመው ሳይሆን የሚቀጡት እነኚህ ሰዎች በሀያሉ ጌታ በአላህ ስብሓነ ወተዓላ በማመናቸው ነው። አላህ እነዚህን ከሃዲያን መቅጣት ወይም ሙእሚኖቹን ሳያጠቁ ማጥፋት አልተሳነውም። ግን ሙእሚኖቹም ለዲናቸው እስከምን ድረስ መስዋዕትነት እንደሚከፍሉ አረጋገጠ። ከዚያ በኋላ ጀነት ነው የሚጠብቃቸው። ምንም ወደ ኋላ አላሉ። ከሃዲያኑም ደግሞ እስከምን ድረስ በግፉ እንደሚሄዱ ታዘባቸው። አላ ኩል ሸይን ሸሂድ አደለ? አልሐሚድ ምስጉን ነው በሚናገረው፣ በሚሰራው፣ በሚደነግገው ህግ። እነኚህ ሙእሚኖች በጠላቶቻቸው ተቃጥለው ሲጠፉ ቢመለከታቸውም እየበደላቸው አይደለም። ዓቂዳ በኩፍር ላይ ድል አደረገ፣ በአካል ድል ባያገኙም። ይሄ የእነሱ ጥናት እስከ ጥግ ሆነ። የድሮ ህዝቦች መካከልም በጣም ጠንካራ ኢማን ያላቸው ሰዎች አሉ። ነቢ ስ ሰለም እንደነገሩን እናንተ ምን ተነካችሁ አሉ። ከእናንተ በፊት የነበረ ሰው አንድ ሰው እንዲቆም ተደርጎ መጋዝ አናቱ ላይ ተደርጎ እንዲህ እየተገዘገዘ ለሁለት ይከፈል ነበር። كان أحدهم يوضع المنشار على رأسه فيشق له نصفين ما يصرفه ذلك عن دينه። ይሄ ከዲኑ አልቀለበሰውም። ولكنكم قوم تستعجلون፣ ቸኩላላችሁ እንጂ ትዕግስት ይጠበቅባችኋል። ምን ተደርጎ ይላል እና እስከዚህ ድረስ ሰብረዋል፣ ሸሂዶች ሆነዋል። ኩፋሮቹ ደግሞ ጭካኔያቸው እዚህ ድረስ ነው። አላህ ይሄንን አይቷል። ለሁሉም የሚገባውን ለመሸለምም የውሙል መውዑድ አለ፣ የተቀጠረው ቀን አለ። አላህን ግን በተለያዩ ሲፈቶቹ ገለጸው። እዚህ ቦታ ላይ በተለያዩ ባህሪያቶቹ አዚዝ በመሆኑ ሀያል፣ የሚፈልገውን ለማድረግ ምንም የማይገድበው ሐሚድ መሆኑን ገለጸ። ከዛ ቀጥሎ አለዚ ለሁ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር ንግስና በእጁ የሆነ ከቶ ምንም ነገር ከቁጥጥር ውጪ የሌለ፣ ወላሁ ዐላ ኩል ሸይእን ሸሂድ፣ አላህ በሁሉ ነገር ላይ ምስክር ነው፣ ታዛቢ ነው ይላል። ከቶ አላህ ያላየው ምንም የለ ማለት ነው። እነዚህ በሙእሚኖች ላይ ይህን የመሰለ ግፍ የሰሩ የቀደምት ህዝቦች የየት ሀገር ህዝቦች ናቸው የሚለውን በተመለከተ የተፍሲር ሰዎች የተለያየ ትንታኔ ሰጥተው እናገኛለን። ዓሊይ ብኑ አቢ ጣሊብ የፋሪስ ሰዎች ናቸው፣ ንጉሳቸው ለጋብቻ የማይፈቀዱ ዘመዳሞችን እህትና ወንድምን እናትና ልጅን ለማጋባት ሲፈቅድ ዑለማዎቻቸው ተቃውመው እነዛን ሰዎች ነው ጉድጓድ ውስጥ አስገብቶ ያቃጠለው ብለው ፈስረዋል። ከዛ በኋላ እነሱን አቃጥሎ ፋሒሻው ቀጠለ። አሁን መጁሶች ይሄን ያደርጋሉ፣ እህቶቻቸውን ያገባሉ። ይሄ ነው። አይ አይደለም፣ የመን ውስጥ የነበሩ ሰዎች ናቸው ሙሽሪኮችና ሙእሚኖች ተዋግተው ኩፋሮቹ ለጊዜው ድል ሲያገኙ ሙእሚኖችን ጉድጓድ ቆፍረው አቃጠሏቸው የሚልም ከዓልይ ተወርቷል። አይደለም የሐበሻ ሰዎች ናቸው ይሄን ያደረጉት የሚልም አለ። አይደለም የበኒ እስራኤል ሙጅሪሞች ናቸው ይሄን የፈጸሙት የሚሉም ዘገባዎች አሉ። ይሄ ሁሉ እንግዲህ ተከስቶ ሊሆን ይችላል። ቁርአኑ የዚህ ሀገር ሰው ነው አላለም። ግን ከዘገባ አንጻር ጠንካራ የሆነ በሰሒሑ ሙስሊም የመጣ ሐዲስ ኢማሙ አሕመድም ሌሎችም የዘገቡት አለ። እሱን አቀርብላችኋለሁ።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
كان في من كان قبلكم ملك፣ ከእናንተ በፊት ባለፉ ህዝቦች መካከል አንድ ንጉስ ነበረ። ወካነ ለሁ ሳሒር፣ ድግምተኛም ነበረው መተት የሚሰራለት። ያው እንግዲህ ንጉሶች አካባቢ ጠንቋይ፣ ድግምተኛ ከዙሪያቸው አይጠፋም። ብዙ ጊዜ ባላቸው ኃይል መተማመን እያቃታቸው ሌላ የገይብ አቅም ያለው ብለው የሚያስቡትን ድጋፍ ይሰበስቡ ነበር። ፊርዓውን እንኳን ያን ሁላ ሳሒር ሰብስቧል፣ እንግዲህ ቁርአን እንደገለጸልን እና ይሄ ሰው ነበር አሉ። ፈለማ ከቢረ ሳሒር፣ ያ ድግምተኛ ሲያረጅ ጊዜ ቃለ ሊልመሊክ ኢኒ ቀድ ከቢረት ሲኒ ወሐደረ አጀሊ፣ እኔ እንደምታየው እድሜ ገፍቷል፣ ትልቅ ሆኛለሁ፣ ሞቴም ደርሷል ይመስላል ቀጠሮዬ። አንድ ለጋ ወጣት ይህንን ድግምቴን ይህንን ሙያዬን እንደ ሙያ ስለሚያስበው ማለት ነው የማስተምረውና የማሰለጥንልህ ሰው ስጠኝ አለው። እሺ ብሎ ጮሌ ብሎ የሚያስበውን አንድ ወጣት ሰጠው። ይህ ወጣት ከሚኖርበት መንደር ተነስቶ እዚህ ድግምተኛ ዘንድ ሂዶ ለመማር ትንሽ ረዘም ያለ መንገድ ነው ያለው በየቀኑ። መንገዱ ላይ አንድ በነቢዩላህ ዒሳ ሪሳላ ያመነ ባህታዊ አላህን እየተገዛ ያለ ብቸኛ ሰው አለ። ገለል ብሎ ይሄ ወጣት ልጅ ያንን ባህታዊ የሚናገረውን ትንሽ ተከታዮች አሉት ያዳምጠዋል። ንግግሩ ጣመው። እዛው እያረፈደ መሄድ ጀመረ። አርፍዶ ግዴታውን ለመወጣት ወደ ጠንቋዩ ሲደርስ እስካሁን ለምን ቆየህ ብሎ ይገርፈዋል። እዛ ጠንቋዩ ላይ ደግሞ ተጨማሪ ጊዜ ቆይቶ ወደ ቤት ሲመለስ ቤተሰቦቹ ለምን ቆየህ ብለው ይገርፉታል። ነገሩ አሳስቦት ተቸግሮ ለዛ ለባህታዊው ዓቢድ ለነበረው ሰው ችግሩን ያዋያል። እኔ እርስዎ ትምህርት ተመችቶኝ እየተማርኩ ነው፣ ግን ግዴታ ስለሆነ ጠንቋዩ ዘንድ መድረስ ድግምተኛው ዘንድ መድረስ አለብኝ በየቀኑ። እዛ ሲሄድ አረፈርክ ብሎ ይገርፈኛል። እሱ ጋር ደግሞ የተወሰነ ቆይታ የዕለቱን ትምህርት ለመውሰድ ቆይቼ ስመለስ ቤተሰቦች ከሚገባው በላይ ቆየህ እያሉ ያሰቃዩኛል። እርሶን ትምህርት የምማርበት ጊዜ አጣሁ፣ ምን ይሻለኛል ብሎ ሲያማክር እንግዲህ ህይወትህን ለማትረፍ ጠንቋዩ ዘንድ ስትደርስ ቤተሰብ አስረፍዶኝ ነው በለው። ቤተሰቦችህ ደግሞ ለምን ቆየህ ስትል ሲሉህ አይ የዛሬው ትምህርት ረዘም ስላለ ድግምተኛው አስረፍዶኝ ነው እያልክ በዚህ ሁኔታ ትምህርትህን ቀጥል አለው። የጠንቋይና የድግምተኛውን ሳይሆን የዚህን ዓሊም ዓቢድ የሆነ ሰው ትምህርት እየተከታተለ ምክንያቶች እየሰጠ ረጅም ጊዜ ገፋ። ከዕለታት አንድ ቀን መንገድ ላይ አይገዝፉ የገዘፈ አውሬ መንገድ ዘግቶ አላፊ አግዳሚዎች እንዳያልፉ ከልክሏል። ይሄ ልጅ መንገዱ ነውና እዛ ይደርሳል። ሰው ሁሉ ተደርድሯል። ምንድን ነው ይላቸዋል። ኧረ ይሄ እንስሳ ጠጋ ካልን ይበላናል፣ ማለፊያ አተን ነው አሉ። አልየውመ አዕለም አምሩ ራሂቢ አሐቡ ኢለላህ አም አምሩ ሳሒር። ዛሬ ነው እንግዲህ የማውቀው የዚህ የመነኩሴው ወይም የዓቢዱ ሰው ሃይማኖት የተሻለ ይሁን ወይስ የጠንቋው የሚለውን እፈትናለሁ ብሎ ከመሬት ድንጋይ አነሳና اللهم إن كان أمر الراهب أحب إليك وأرضى من أمر الساحر فاقتل هذه الدابة حتى يجوز الناس። ጌታዬ የዚህ ባህታዊ ዒባዳ እያደረገ ያለ ሰው ነገር ከዚያ ከድግምተኛው የተሻለ ከሆነ አንተ ዘንድ ተወዳጅ ከሆነ ይችን አውሬ ግደልልኝ ብሎ ወረወረ። በዛች በተወረወረች ድንጋይ ሞተች፣ ሰዎችም አለፉ። ያ ባህታዊ ዓለም በቃኝ ብሎ ወደ ፈጣሪው የዞረ ሰው ወሬውን ሰማ፣ ነገረው ልጁ። ልጄ ሆይ አለ፣ أي بني أنت أفضل مني፣ አሁን አንተ በኢማንህ ከኔ በልጠሃል፣ የተማርከው ከኔ ቢሆንም አላህ ከራማ እየሰጠህ ነው ያለው። ግን وإنك ستبتلى መሞከርህ አይቀርም፣ ፈተና ይገጥመሃል አለው። فإذا ابتليت فلا تدل علي፣ የሆነ ፈተና መከራ ካጋጠመህ እኔ ላይ አታመልክት። እኔ ከሰው ሸሽቼ ጫካ ውስጥ የምኖረው ፈተናን ሽሽት ነው፣ ባለሁበት መከራ እንዳታመጣብኝ አለው። ጨነቀው። ከዛ በኋላ ያ ልጅ የአይኑ ቦታ ድፍን የሆነ ሰው እንዲሁ ደባብሶ ጭቃም ካስገባበት አይኑ ያበራል። ለምጸኛ የሆነ ሰው ደባብሶ ሰውነቱ ይሽራል። ዱዓ ሲያደርግ በሽተኛ የሆነ ሁሉ ይፈወስ ጀመር። አንድ አጫዋች ነበረው ንጉሱና አይኑ ጠፍቷል። ይሄ ልጅ ብዙ ሰው በእጁ እየተፈወሰ ነው ማለት ሲሰማ በጣም በርካታ ስጦታ ይዞ ወደ ልጁ ያመራል። እስቲ አሽረኝ አንተ ልጅ፣ ካሻርከኝ ይሄ የምታየው ሀብት በሙሉ ያንተ ነው አለው። አይንን ያህላል ነገር ማግኘት በፈለገው ሀብት አይተካምና ማለት ነው። አይ እኔ አይደለሁም የማሽረው፣ ማንንም አሽሬ አላቅም፣ የሚያሽረው አላህ ነው። በአላህ ካመንክ ዱዓ አደርጋለሁ፣ ይሄን ሽርክ ብቻ ተው እንጂ ረቢ ይሄ ባሪያ ወደ አንተ ተመልሷል አሽርልኝ ብዬ ዱዓ አደርጋለሁ፣ ያኔ አላህ ያሽርሃል አለው። ሰውየውም ማመነ፣ ዱዓ አደረገለት፣ አይኑ ሻረ። አይኑ ጠፍቶ ከንጉሱ ጋር ከመጨዋወትም እግሩ አጥሮ የነበረ ሰው አይኑ ሲያበራለት ቀንደሽ ቀንደሽ እያለ ንጉሱ አጠገብ ዱብ ይላል። እገሌ አለው። አቤት። አይንህም አልመለሰልህ ሲለው ጌታዬ አለው። እኔ አለ ራሱን ጌታ አድርጎ ይናገር ስለነበረ ማለት ነው። የግብዝ እያወቀ ገና አይኑ መሻሩን አሁን ነው ያየው። ግን እሳቸው አሻሩኝ ተብሎ እንዲወራለት ደግሞ ይፈልጋል። ከዛቡን አሽር። አይ አንተ አይደለህም እኔን ያሻረኝ፣ አንተም ጌታ አይደለህም፣ የኔም ያንተም ጌታ አላህ አለ አይደል እንዴ አለው። እንዴ ለመሆኑ ከኔ ሌላ ጌታ አለህ እንዴ አለው። አዎ ረቢ ወረቡከ አላህ አለው። የኔም ያንተም ጌታ አላህ ነው ሲለው ግረፉት ብሎ ወታደሮችን አዘዘ። ስቃይ ሲበረታበት ያንን ለመሻር ሰበብ የሆነውን ልጅ እገሌ ነው ያሻረኝ ብሎ ለመናገር ተገደደ። እንግዲህ በድብደባ መረጃ አወጡለት ማለት ነው። ከዛ ንጉሱ እንደ ይሄ ልጅማ ድግምት እንዲማር አዝዤው ነበረ፣ ድግምቱ እዚህ ደረጃ ደረሰ ማለት ነው፣ ከወትሮው ድግምተኛዬ የተሻለ ነው ብሎ አሰበና እንዲጠራ አዘዘ። ተጠርቶ መጣ። ልጄ ሆይ ያንተ ድግምት ደግሞ ረቀቅ ያለ ሆነ፣ አይናቸው ድፍን የሆኑ ሰዎችን ታሽራለህ፣ ለምጸኞችን ትፈውሳለህ፣ ሌሎችንም እነዚህን በሽታዎች ሁሉ እያሻርክ ነው፣ በጣም ጥሩ ነገር ነው አለው ንጉሱ። እኔ ማንንም አሽሬ አላቅም፣ አቅሜም አይደለም፣ የሚያሽረው አላህ ነው አለው።
እኔም ማለትህ ነው አለው። አረላ ጭራሽ አንተም እኮ አሽከር ነህ፣ አላህ ነው አለው። አወለከ ረቡን ገይሪ፣ ከኔ ሌላ ጌታ አለህ ማለት ነው? አዎ፣ ረቢ ወረቡከ አላህ። ይህንን ልጅ ማሰቃየትና መቅጣት ጀመረ። ስቃዩ ሲበዛበት እንዳትጠቁሙብኝ ብሎት የነበረውን መምህሩን ዓለምን ትቶ ወደ ፈጣሪ የዞረውን ባህታዊውን መጠቆም ግድ ሆነበት። ከዛም እሱ ዘንድ መጡ። አንተ ነህ ልጃችንን ያበላሸኸው አሉ። አንተ ራስህ ሃይማኖትህን መተው አለብህ። እኔማ በፈጣሪ አምኜ እሱን እየተገዛሁ ከእናንተም ተገልዬ ምኖር ሰውዬ ይህችን አቂዳዬን የምተውበት ምክንያት የለኝም ሲል አንገቱ ላይ መጋዝ አስቀምጠው ለሁለት ሰንጥቀው ገደሉት። ከዛ በኋላ ይሄንን ወጣት ልጅ ይኸው እንግዲህ መምህርህን ገለነዋል፣ አሁን ደግሞ አንተ ተመለስ ከሃይማኖቱ፣ ارجع عن دينك ይሉታል። አረ በጭራሽ አለ። አይቀጡ ቅጣት መቀጣት አለበት በሚል ወታደሮች ታዘዙና እጅግ በጣም ረጅም ወደሆነ ተራራ ይዘውት ወጡ። ይዛችሁት ጫፉ ላይ ስትደርሱ ሃይማኖትህን ተው ብላችሁ እዘዙት፣ እምቢ ካለ ገደል ክተቱት ብሎ ንጉሱ አዟቸው ወታደሮቹ ይዘውት ሄዱ። እዛ ሲደርሱ ዱዓ አደረገ ልጁ። اللهم اكفنيهم بما شئت፣ ጌታዬ በፈለግከው ነገር ከነዚህ ሰዎች ተንኮል አንተው በቂ ሁነኝ ተከላከልልኝ ብሎ ዱዓ አደረገ። ዱዓውን ሲያበቃ ተራራው ቀጥ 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 ብሎ ተነቃነቀና ወታደሮቹ ከብለል ከብለል ብለው እታች ወረዱ። እሱን ገደል ለመስደድ ያሰቡት እነሱ ገደል ገቡ ማለት ነው። የሚገርመው ይሄ ልጅ በዛው ጠፍቶ ወደ አንድ ሀገር መሄድ እየቻለ ተመልሶ ንጉሱ ፊት ቆመ። ይሄን ተአምር ታዲያ ማወቅ የለባቸውም ካፊሮቹ? ንጉሱ ዘንድ ገባና ፊቱ ሲቆም ما فعل أصحابك አለው። ጓደኞች እንዴት ሆኑ ሲለው ጓደኞች አደረጋቸው ጠላቶቹ ናቸው አይደል? كفانيهم الله አለው። አላህ እኮ እነሱን ነገር በቃኝ አለው። ይሄ ልጅማ መገላገያ የለንም ማለት ነው ብሎ እንደገና ሌሎች ወታደሮችን አዞ ትንሽ ታንኳ ነገር አዘጋጅተው ወደ ባህር እንዲወስዱት ጥልቁ ባህር መሃል ሲደርሱ ከታንኳው ላይ አንስተው እንዲወረውሩት አዘዛቸው። ይዘውትም ገቡ። መርከቧ ጀልባዋ ተጓዘች። የሆነ ርቀት ከሄዱ በኋላ ግራና ቀኝ ይዘው እሱን ወደ ውሃው ለመወርወር ሲሉ አሁንም ዱዓ አደረገ። اللهم اكفنيهم بما شئت፣ አንተው በፈለግከው ነገር በቂ ሁነኝ አለ። ሁላቸውም ሰመጡ። እሱ ግን ውሃውን አቋርቶ በዋና ይሁን በእግሩ እየሄደ አላህ ነው የሚያውቀው፣ ተመልሶ ንጉሱ ፊት ግትር ይላል። ምን ሆኑ ጓደኞችህ ሲለው ከፋኒሂሙላህ አለ። ንጉሱ አሁንም ይሄን ልጅ የሚገድልበት መንገድ ከመፈለግ ወደ ኋላ እንደማይል ስላወቀ አንድ ነገር ብነግርህስ አለው። አንተ እኔን መግደል በፍጹም አትችልም። ከፈለክ ደግሞ እኔ አዝሃለሁ፣ ማዘውን ካደረግክ ትገለኛለህ አለው። ሱብሓነላህ። አዛዡ ይሄ ልጅ፣ ታዛዡ ደግሞ ንጉሱ ሆነ። የሚገርም ነው። ደግ ምንድነው እሱ ሲለው ሰውን ሁሉ በአጠቃላይ በግዛት ውስጥ ያሉ ህዝቦችን በአንድ አደባባይ ላይ እንዲሰባሰቡ አዋጅ ክተት ብለህ ጥራ። ያን ጊዜ የሆነ ግንድ ላይ ትሰቅለኛለህ።
ከገዛ የቀስት ኮረጃዬ ውስጥ ደግሞ ቀስት ታወጣና አንተው ትተኩሳለህ። የምትተኩሰው ግን ቢስሚላህ ረቢል ጉላም፣ የልጁ ጌታ በሆነው አላህ ስም ብለህ የአላህን ስም ጠርተህ ነው አሉ። የአላህን ስም መጥራት ሞት ነበር ለዚህ ሰው። አላህ ነው ያሻረው ሲባል እኔ ነኝ ወይ ሲል የነበረ ሰው ነው። ግን ያው ለመገላገል ሲል እሺ ብሎ ተቀበለ። ህዝብ ተጠራ አደባባይ ላይ፣ ልጁ ተሰቀለ። ንጉሱ ራሱ ቢስሚላህ ረቢል ጉላም ብሎ ቀስቷን ሲወረውር ቅንጡ ላይ አረፈች። በዚያ ሸሂድ ሆነና ሞተ። ለካ ያሰበው ድንቅ ዓላማ ነበረ። ትክክለኛ ሰው መሆኑን ያ ህዝብ እንዲያይ ነበር። ያንን ተአምር የሰሙና ያዩ ሰዎች በሙሉ ምናሉ? አመና ቢረቢል ጉላም፣ በዚህ ልጅ ጌታ አምነናል አሉ። በአላህ ማለት ነው። አሁን የንጉሱ ነገረኞች አሉና ጠጋ ብለው አረአይተ ማ ኩንተ ተሕዘር ፈቀድ ወላሂ ነዘለ ቢክ፣ ያን ትፈራው የነበረውን አየህ አይደል? ይኸው ተከሰተ እኮ በአንተው ላይ ወደቀ። ህዝብ እንዳያምን ነበር፣ አንድ ልጅ ብለህ አጠቃላይ ህዝብ አመነልህ አሉት። ያን ጊዜ በየመንገዱ ጉድጓዶች እንዲቆፈሩ እሳትም በውስጣቸው እንዲነድ ሰራዊቱን አዘዘ። ከዛ በኋላ እሳቱ አፋፍ ላይ አቅርባችሁ ሃይማኖቴን ትቻለሁ የሚል ልቀቁት፣ አይ በአላህማ አልከፍርም የሚል ካለ ማግዱት ብሎ አዘዘ። ሰዎች እንግዲህ እየተገፋፉ ህይወታቸውን ለሃይማኖታቸው ለመክፈል ወስነው በቁርጠኝነት መጡ። የንጉሱ ወታደሮች እያያዙ አፋፍ ላይ ያደርሳሉ። ትመለሳለህ ወይ? አይ አልመለስም ከሃይማኖት ካለ ይወረውሩታል። በዚህ ሁኔታ ብዙ ሰው እያለቀ እያለ አንዲት ሴት መጣች። ህፃን ልጅ ይዛለች፣ እያጠባች ነው። አወላወለች፣ አመነታች። የእናት አንጀት አልችል ብሎ እኔስ ለእምነቴ ልሙት፣ ይሄ ጡት የሚጠባ ህፃን ልጄ በምን አበሳው ነው እያለች ስታስብ አላህ ህፃኑን አናገረው። اصبري يا أماه فإنك على الحق፣ ትዕግስት አርጊ እናቴ ሆይ አንቺ እኮ ያለሽው እውነት ላይ ነው አላት። ከዛ እሷም ገባች። ወደ 20,000 ወይም 40,000 የሚሉ የተለያዩ ዘገባዎች አሉ። ብቻ በ10 ሺዎች የሚቆጠሩ ሰዎች በዚህ ሁኔታ አለቁ። ይሄ ክስተት የተከሰተው የመን ምድር ላይ ነው። ይሄ አሁን ያወራሁት ሐዲስ في صحيح ሙስሊም ነው ያለው። አሁን የምጨምረው ከኢብኑ ሂሻም እና ከተለያዩ የሲራ መጽሐፍቶች ነው። የመን ላይ ዙኑዋስ የሚባል የሁዲ ንጉስ ነበረ። የዒሳ እምነት ተከታዮች የነበሩ ሰዎች እዚያ አገር ሲበራከቱ እነሱን ለማጥፋት ነው ይሄንን ያደረገው ይላሉ። ረጅም የሆነ ታሪክም አለ እዚህ ላይ። ወደፊት ሱረቱል ፊል ላይ የምናየው ይሆናል። እንግዲህ ከዚህ በኋላ ምን ተከሰተ የሚለውም እዚያው ሱረቱል ፊል ተፍሲር ላይ የተተነተነ ሆኖ ታገኙታላችሁ ኢንሻአላህ ተዓላ። ለማንኛውም እነኚህ ሰዎች የአላህ እርግማን በእነሱ ላይ ይስፈን ብሎ ቁቲለ አስሓቡል ኡኽዱድ እያለ የሚረግማቸው አላህ ረብል ዓለሚን ነው። አላህ የረገመው ሰው ደግሞ ማንም የሚታደገው የለም። ወመን የልዐን ላሁ ፈለን ተጅደ ለሁ ነሲራ፣ አላህ የረገመውን የሚረዳው አታገኝለትም ይላል። ኢነ ለዚነ ፈተኑ ልሙእሚኒን፣ እነዚያ ሙእሚኖችን የቀጡ፣ ፈተኑ ማለት ሐረቁ ያቃጠሉ ማለት ነው ይላል። ثم لم يتوبوا፣ ከዛ በኋላ ደግሞ ይሄ ድርጊታቸው ቆጭቷቸው ተጸጽተው ይቅር በለን ማረን ብለው ወደ አላህ ያልተመለሱ ፈለሁም ዐዛቡ ጀሀነም፣ ለነሱ የጀሃነም እሳት አላቸው። انتقاما من الله تعالى لأوليائه من أعدائه፣ አላህ ለወዳጆቹ ሲል ጠላቶቹን ስለሚበቀል የእሳት ቅጣት አላቸው። ወለሁም ዐዛቡ ልሐሪቅ፣ የቃጠሎ ቅጣትም አላቸው። የጀሃነም ቃጠሎ ለምን አለ? እነሱ ስላቃጠሉ መቃጠል አለባቸው። ተመሳሳይ በሆነ ግን የእነኛ ሰዎች ቃጠሎ ረጅም ዘመን አልቆየም። የተወሰነ ጊዜ ተሰቃዩ፣ ሞቱ። ከዛ በኋላ ጀነት ነው የሚጠብቃቸው። የካፊሮቹ ግን ቃጠሎ ኻሊዲነ ፊሃ፣ ዘላለም ዘውታሪዎች ሆነው የሚቀጡበት ነው የሚሆነው። አላህ ከእንዲህ አይነቱ ቅጣት ይጠብቀን። የዛሬውን ፕሮግራም እዚህ ላይ ቋጭተነዋል። ቀጣይ የምዕራፊቱን ክፍል በቀጣይ ፕሮግራም ላይ ይዘንላችሁ እንቀርባለን። በሰማነው ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.